ሰላም ሰላም ውድ የኢትዮ ሞባይል ቤተሰቦች፣ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ በያላችሁበት። ዛሬ ህዋዌ ይዞልን የመጣውን foldable phone የሚባለውን ስልክ ነው ማሳያችሁ። ህዋዌ Mate X ይባላል እና ይህም ስልክ ታጣፊ ስልክ ነው። ስንዘረጋው ታብሌት ይሆናል፣ ስናጥፈው ሞባይል ይሆናል ማለት ነው። ተጣጣፊ የሆነ አዳዲስ አሁን 2021 ላይ እና 2020 በጣም ብዙ ተጣጣፊ ስልኮች እየመጡ ነው። ከዚህ ውስጥም ህዋዌ ይዞት የመጣውን አሪፍ ስልክ አሳያችኋለሁ። ተከታተሉኝ። ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁ like ግጩኝ እና በ more detail ኡን አብረን ምን ይዘው እንደመጡ፣ ምን አይነት feature ኦችን እንደገጠሙና እስኪ ቴክኖሎጂ ወዴት እየሄደ እንደሆነ አብረን እናያለን። ተከታተሉኝ። Okay፣ screen ላይ እንደምታዩት እና እዚህ ጋር የህዋዌ Mate X ይባላል። በጣም ገራሚ የሆነ ስልክ ነው። ሲታይ በጣም አሪፍ ነው፣ ደስ ይላል። ከዚህ በፊት ሳምሰንግ ተገጣጣሚ ስልኮችን እንደሰራ፣ I mean ታጣፊ ስልኮችን መስራቱ ይታወቃል። ስለዚህ ይሄኛውም ደግሞ ልክ እንደዛ አመሳስለው ነው የሰሩት። በጣም አሻሽለው ነው ሰርተነዋል የሚሉት። 5G አለው ምናምን ይላሉ። 5G ኔትወርክ በጣም ፈጣን የሆነ ኔትወርክ አለው። እንደገና ካሜራ በሁለቱም በኩል በአንዴ like ከፊትም ከኋላም በአንዴ ካሜራዎችን ማንሳት የሚቻልበትንም ዘዴ አለው ይላሉ። በጣም አካብደው እያወሩት ነው። እስኪ አብረን እናየዋለን። ስልኩ እንዴት እንደሆነ ያሉትን ነገሮች አብረን እናያቸዋለን ማለት ነው። ስልኩ እንደምታዩት screen ኑ ላይ እንደምታዩት እንደዚህ ነው። ልክ ሲዘረጋ እንደዚህ፣ ሲታጠፍና ትንሽ ደግሞ አጠፍ ስታደርጉት ልክ እንደዚህ እንደምታዩት ነው። እና fastest foldable ነው የሚሉት። Like እንደነገርኳችሁ 5G ኔትወርኩ በጣም እንትን ነው፣ ፍጥነት አለው ምናምን ብለው ነው የሚያወሩት። ምክንያቱም ያው 5G last year ዝም ብሎ እንትኑ ብቻ ነበር የሚያሳዩት፣ ወሬው ብቻ ነበረ፣ 5G መጣ ምናምን። አሁን actually ያው በየተለያዩ ቦታዎች ትልልቅ city ዎች ላይ አለ፣ አሁን ገበያ ላይ ውሏል፣ ስራ ላይ ውሏል ማለት ነው። ይሄ 5G ኔትወርክ ስራ ላይ ውሏል። አሁን የሚመጡ ስልኮች 5G ሁሉም እንደሚኖራቸው ተስፋ አድርጋለሁ። ይሄኛው ደግሞ ህዋዊ 5G የሚባል 500 mega per second ፍጥነቱን አርገን ነው የሰራነው የሚሉት እና በጣም አሪፍ ስልክ ነው እየተባለ ነው። እስኪ ያው እዚህ ጋር እንደምታዩት ሲታጠፍ እንደዚህ አይነት እንትን size ይሆናል። ሲዘረጋ ደግሞ ልክ እንደዚህ ነው እና እንትኑ ደግሞ ምንድን ነው ይሄው የተለያዩ በጣም ጸዳ ያሉ የ screen ኑ ጥራት በጣም አሪፍ ነው ነው የሚሉት። Color ነገሮች ምናምን በደንብ ጥርት አድርገን እንድናይ እንዲረዳ አድርገው ነው የሰሩት። ሁለት SIM card ይወስዳል። አንዱን 4G አንዱን 3G፣ I mean 5G አድርጋችሁ መጠቀም ትችላላችሁ። እና 5G እስከ 3G፣ 2G፣ 4G ድረስ SIM card ያነባል ማለት ነው። ስለዚህ ኢትዮጵያ ውስጥም መጠቀም እንችላለን። 2G ስለሆነ ኢትዮጵያ በብዛት የምንጠቀመው እና 3G ም አለ እና ደግሞ አዲስ አበባ 4G እንዳለ አውቃለሁ። 4G አዲስ አበባ አለ፣ I'm not sure፣ ሳይኖር አይቀርም። እና እንደዛ ስለሆነ 2G እንኳን ሀገር ቤትም ሆነን ኢትዮጵያ ውስጥ መጠቀም እንችላለን ማለት ነው። በጣም አሪፍ ነው። እና ይህ ስልክ እና fingerprint አለው። Fingerprint ኡን ደግሞ በጎን አሁን እዚህ ጋር እንደምታየው ስልኩ ልክ ትልቅ ታብሌት ነው የሚመስለው። ስለዚህ በጣም አሪፍ ነው ማለት ነው። እናንተ ሰፋ አድርገን ለማየት ምናምን ቆንጆ ነው። ቴክኖሎጂው ያው እንዲህ ነው። አሁን ድሮ በ button ነበረ ታጣፊ ስልክ የነበረው፣ አሁን በዚህ አድርገው አመጡት እና በጣም አሪፍ ነው። እኔ ወድጄዋለሁ። ያው ያለው ነገር እስኪ ባትሪው ምናምን እንየውና ሁለት ደግሞ እዚህ ጋር እንደምታዩት screen ኑ በጣም color በደንብ እንደሚያሳይ ነው እና በጣም አሪፍ ነው። ሁሉንም አይነት color ኦች በደንብ screen ኑ quality high ስለሆነ ማለት ነው። High quality የተጠቀሙት ልክ አይፎን የሚጠቀመው አይነት screen quality ነው የተጠቀሙት በዚህ በህዋዊ። አይፎን ብዙ ጊዜ ጸዳ ያለ screen በመጠቀም የሚታወቀው አይፎን ነው። ከሳምሰንግም ከምንም ጽድት ያለ screen የሚጠቀመው አይፎን ነው። ካሜራና screen ላይ ደህና ናቸው አይፎኖች። ስለዚህ አሁን ህዋዌም በጣም አሪፍ quality screen የተጠቀምኩት እያለ ነው። ሁለተኛ ደግሞ ሁለት ነገር በአንዴ መጠቀም ይቻላል። ይሄው እዚህ ጋር እንደምታዩት ሁለት ቦታ አድርገ ነው እንደዛው እያለ በዚህ በኩል ኢሜይል ምናምን እያየን በዚህ በኩል ፎቶ ማየት፣ social media የፈለግነውን ነገር ማድረግ። ከዚህ በፊት አስተምሬያለሁ አንድ ቪዲዮ በማንኛውም ስልክ ሁለት ነገር፣ ሶስት፣ አራት ነገር ድረስ በአንዴ መጠቀም እንዴት እንችላለን የሚል ያስተማርኩት ቪዲዮ አለ። እዚህ ጋር link ኡን እዚች ጋር አደርግላችኋለሁ። እናንተ እሷን click አድርጋችሁ ከዚህ ቪዲዮ በኋላ ታዩታላችሁ። ያኛውንም በስልካችሁ app ኡን download አድርጋችሁ አራት ነገር በአንዴ ኢንተርኔት ላይ መጠቀም፣ እዚህ ጋር ጎግል እያደረጋችሁ፣ እዚህ ጋር ፌስቡክ፣ እዛ ጋር የሆነ ነገር መጠቀም ከፈለጋችሁ ማለት ነው። ይሄን ደግሞ ለየት የሚያደርገው ሰፊ ስለሆነ screen ኑ ሁለት ነገር ሶስት ነገር ስንጠቀም በቃ ልክ በስልክ በአንድ ስልክ size መጠቀም እንችላለን ማለት ነው። የአንድ ስልክ size ነው፣ በደንብ ማየት እንችላለን። እዚህ ጋር የሆነ ነገር እዚህ ጋር በተለይ businessman የሆናችሁ ሰዎች ሁለት SIM card ካላችሁ፣ አንድ የቢዝነስ አንድ personal SIM card ካላችሁ፣ እንደገና ኢሜይል ምናምን የምትጠቀሙ ከሆነ time busy ለሆነ ሰው እዚህ ጋር ኢሜይል ለሁለት ሰው በአንዴ መጻፍ፣ የዛኛውን check እያደረጋችሁ በዚህ ጋር እና respond ስታደርጉም በዚህ በኩል እያነበባችሁ በዚህ ጋር respond የማድረግ opportunity ይኖራችኋል ማለት ነው። በጣም አሪፍ ነው። ጥሩ ነው። እኔ በጣም ወድጄዋለሁ ይሄን ነገራቸውም ማለት ነው። ይሄ ሁለት ቦታ ለመጠቀም በጣም አሪፍ ነው። እና እዚህ ጋር እንደምታዩት ቅድም እንዳልኳችሁ ይሄ 5G ነው በቀኝ በኩል ያለው። ይሄ ባሎንግ ነው የሚለው፣ I don't know pronunciation ኑን። 5G የሚሰራ ይሄ IC ነው፣ IC ነው ውስጥ ላይ 5G system የሚያነብበት ማለት። ይሄ የድሮ ነው 980 የሚለው 2G 3G ምናምን የምንጠቀምበት ማለት። ስለዚህ ሁለቱንም ስላካተተ ሁሉንም መጠቀም እንችላለን ማለት ነው። በጣም አሪፍ ነው። ያ እንደነገርኳችሁ ሁለት SIM card ይቀበላል። እዚህ ጋር ይሄ 4G እና 5G ሁለቱንም ሲም መጠቀም ትችላላችሁ። እና ከ 2G ጀምሮ 3G፣ 4G፣ 5G frequency አለው። ስለዚህ ሀገር ቤትም ቅድም እንዳልኳችሁ መጠቀም ይቻላል። 5G okay, yeah, እሱን ነው የሚናገረው። እንደገና ደግሞ እዚህ ጋር እንደሚያሳየኝ system ኡን ምናምን የገጠሙት ይሄ አሁን IC ዩን ውስጥ ላይ ያለው CPU፣ RAM፣ ROM ምናምን ውስጥ ላይ ያሉ ነገሮችን ማለት ነው፣ ስልኩ እንዲሰራ የሚያደርጉ ቦርዱ ማለት ነው ያለው ዳር ላይ ባለችዋ መደዳ ነው አድርገው የሰሩት። ስለዚህ መሀሉ ባትሪና screen ነው ማለት ነው። ስለዚህ በጣም አሪፍ ነው። አሁን ብዙ ስልኮች ባትሪ ከዛ ቦርድ፣ ቀጭን ቦርድ ነው የሚጠቀሙት። ያ ቦርዱ ማለት ያው ስልኩ hardware ኡ part ማለት ነው። ስለዚህ ውስጥ ላይ ያለው system ኡን አሁን ይሄኛው ደግሞ ዳር ላይ በትንሹ ነው የሰሩት። መሀሉ ባትሪና screen ነው። ትልቅ ባትሪ ነው ያለው። ስለዚህ ብዙ ሰዓት የመጠቀም chance ይኖረናል ማለት ነው። እና እዚህ ጋር ስለ ኢንተርኔቱ ነው የሚያወሩት እና ካሜራው በጣም ገራሚ የሆነ የዲጂታል ምንድን ነው የሚባል ስሙን ረሳሁት። ካነን አይደለም፣ ሌላ የሆነ ዲጂታል ጸዳ ያለ ካሜራ አለ። የእሱን ሌንስ ነው የተጠቀሙት ነው የሚባለው እዚህ ሀዋዊ እንትኑ ላይ ምንድን ነው Mate X ኡ ላይ ማለት ነው። ስለዚህ ካሜራው ወደ አራት ካሜራ ነው ያለው። እንደነገርኳችሁ የተለያየ purpose ነው ያላቸው። እያንዳንዱ ካሜራ አንዱ ሊያጠራ፣ አንዱ ሊያስጠጋ፣ አንዱ ጎኑን ሊያነሳ ምናምን አድርገው ተጋግዘው ነው ጽድት ያለ ፎቶና ቪዲዮ ልናነሳ እንዲረዳ ያደረጉት ማለት ነው። እንደነገርኳችሁ ካሜራው በሁለት በኩል ለምሳሌ ስልኩን ካጠፍነው ሁለት ፎቶ በአንዴ ማንሳት እንችላለን። ቪዲዮ ለምሳሌ አሁን እዛ ጋር የቆመ ሰውና እኔ እያወራን እንዲህ መሀል ላይ ከያዝኩት ሲገለበጥ የዛ በኩል screen ያ ሰው እንደ ሰልፊ ያያል፣ እኔም እዚህ ጋር እያየው ሁለታችንም ተስተካክለን በአንዴ ሁለት ቪዲዮ መቅረጽ እንችላለን ማለት ነው። ይህ በጣም ገራሚ ቴክኖሎጂ ነው። በጣም ተመችቶኛል እሱ ነገሩ ራሱ። ስለዚህ ለሁለቱም ሰው ሰልፊ ነው ምናምን በቃ ፊታችሁን ራሳችሁን እያያችሁ መሀል ገብታችሁ በደንብ መነሳት ትችላላችሁ ማለት ነው። እና fingerprint አለው እዚህ ጋር እንደምታዩት fingerprint ኡ ጎን ላይ ነው ያደረጉት። ሌላ ስልኮች አሁን አይፎን፣ ሳምሰንግ power button ኑ ካለው ከታች በኩል ነው ያደረጉት። በጣም አሪፍ ነው። ምክንያቱም screen ኑ ሲገለባበጥ ከእንትኑ ጋር እየተገለባበጥን እኛም እያዞርን ምናምን መጠቀም መክፈት አይኖርብንም ማለት ነው። Fingerprint ማለት በአሻራ በጣታችን በእናንተ አሻራ ብቻ ይሰራል። ጎን ላይ ነው ያለው። እዚች ጋር ልክ እንደ power ኡ መክፈት ይቻላል። Which is not bad፣ ጥሩ ነው። Face ID ምናምን ያለው አይመስለኝም። ቢኖረው በጣም አሪፍ ነው። እና ባትሪው በጣም አሪፍ ነው። በጣም ፈጣን ቻርጅ ይደረጋል። ማለት ቻርጅ ለማድረግ ከፈለጋችሁ 30 ደቂቃ 98% ማድረግ ትችላላችሁ። እስከ 85% በ30 ደቂቃ ማድረግ ትችላላችሁ። እዚህ ጋርም እንደምታየው 80 ምን ይላል? With the world fastest 55W Huawei support charger, you can charge the phone up to 85% in 30 minutes ይላል። No interrupt your daily schedule. So time ብዙ አይፈልግም። በ30 ደቂቃ 85% ቻርጅ ማድረግ ይችላል ይላል። እዚህ ጋር 85 ያሉበት ብዙ ጊዜ ስልኮችን 100% ቻርጅ ማድረግ ስለማይመከር ነው። ከዚህ በፊት የሰራሁት ቪዲዮ አለ ስለ ባትሪ። አሁንም ባትሪ እንዴት ቻርጅ ማድረግ አለብን፣ ከስንትና እስከ ስንት ነው፣ 100 ማድረግ የለብንም፣ እስኪያልቅም መጠበቅ የለብንም ምናምን ብዬ እና over charge ሲያደርግ ስልኩ ምን ሊገጥመን እንደሚችል ምን ያክል dangerous እንደሆነ ያስተማርኩት ቪዲዮ አለ። እሱንም እዚህ ጋር አሁንም link አለ። እሱን click አድርጋችሁ ስለ ባትሪ ያስተማርኩትን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ ለዛ ነው እዚህ ጋር 85% ነው በ30 ደቂቃ የሚያደርገው። 30 ደቂቃ ቻርጅ አድርገን 85% maybe ባትሪ 500 ምናምን ሜጋ፣ ይሄው 4500 mega ampere ምንድን ነው ሜጋዋት ነው። ስለዚህ ብዙ መጠቀም እንችላለን ማለት ነው። ሁለት ባትሪ ነው ያለው። በሁለቱም screen በኩል ባትሪ አለው። ስለዚህ በጣም ብዙ ሰዓት መጠቀም እንችላለን። ስልኩን በምንጠቀም ሰዓት፣ game ኦችን፣ movie ዎችን በምናይ ሰዓት እና future game ኦችን በምትጠቀሙ ሰዓት ብዙ ሰዓት እንድትጠቀሙ ያስችላችኋል ይላል እዚህ ጋም። ስለዚህ በጣም አሪፍ ነው። ባትሪ important ነው እንደምናውቀው። ስለዚህ እንደዛ መሆኑ በጣም አሪፍ ነው፣ ትልቅ ባትሪ መሆኑ ማለት ነው። ስለዚህ ስልኩን እኔ በጣም ወድጄዋለሁ፣ አሪፍ ነው። Still አልገዛሁትም፣ ስልኩን እጄ ላይ አልገባም። እስኪ በአካል ደግሞ more አይቼው አዲስ ነገር ካለ አሳውቃችኋለሁ። ውፍረቱም በጣም ወፍራም አይደለም፣ ምክንያቱም ከሌላ ስልክ የሆነ ተመሳሳይ ነው። በጣም ትልቅ የሆነ የሚደብር ያክል ነገር አይደለም። በጣም አሪፍ ነው። እኔ ሳየው ወድጄዋለሁ። ከሳምሰንግ ከነበረው አሻሽሎታል ብዙ ነገሩን፣ ካሜራውን፣ አንዳንድ ነገሩ በጣም አሪፍ ነው። እና foldable ኡንም እንደዚህ ሲተጣጠፍ የሚያሰጋ ነገር የለውም። ጠንካራ ነው። በቃ አሪፍ አድርገው ነው የሰሩት። ከዚህ በፊት የተጠቀሙት የሆነ ምንድን ነው፣ እንዴት explain ላድርግላችሁ፣ ማጠፍ ነገር ምንድን ነው የሚባለው ነገር ነበረው፣ እንደዚች ነገር አለው። እሱን ነበር እንዲህ የሚታጠፈው። አሁን ግን ቀጥታ ራሱን የሚታጠፈው በጣም አያሰጋም፣ ጠንካራ ነው። እንደፈለጋችሁ መጠቀም ትችላላችሁ። እና ስልክ ትልቅ ታብሌት እና ስልክ በአንዴ መጠቀም የምትፈልጉ ሰዎች ለቤት ይሄ ስልክ በጣም አሪፍ ነው። Recommend አደርጋችኋለሁ እንድትገዙት፣ order እንድታደርጉት፣ online order ማድረግ ትችላላችሁ። እና አሪፍ ነው። Android system ነው። Android system ይሰራል። ሀዋዊ ብዙዎቹ Android አሁን አቁመዋል። የራሳቸው የሆነ system አላቸው። Like iOS እንደሚባለው ለአይፎን ስልክ ያለው system እንዳለው እነሱም ባለፈው ከአሜሪካ ጋር በነበራቸው ስምምነት የሆነ ትንሽ ጭቅጭቅ ነበራቸው። ከዛ በኋላ እነሱም የራሳቸውን የሆነ system ሰርተዋል ማለት ነው። ስለዚህ አሁን Android ሀዋዊ ምንድን ነው iPhone system iOS እና Android እንደሚባለው እነሱም ሌላ አለ። አሁን እሱ አዲስ ቴክኖሎጂ ነው። የተወሰኑ ስልኮችን በሱ system እያወጡ ነው። ስለዚህ ምን እንደሚሆን አሁን ይሄ ከዚህኛውም ስልክ ጋር እንዴት አስማምተው ከ Android ጋር እንዲሰሩ እንደሆነ አላወቅኩም። እና ብቻ ሀዋዊ ስልክ ስትገዙ ካሁን በኋላ Android system ወይም ጎግል እንደሚሰራ እርግጠኛ መሆን አለባችሁ። ጎግል የማይሰራ ከሆነ በተለይ ይሄ North America፣ አፍሪካ ላይ ምናምን ያው እኛ የጎግል ዜና ያለው በጣም አስቸጋሪ ነው። ስለዚህ ጎግልን ነው ሁሉ ሰው የሚጠቀመው። ሁሉ ቦታ ያው መረጃ ጎግል ጎግል ነው የሚባለው። ስለዚህ ጎግል ማይሰራ ከሆነ ብዙ ልትጎዱ ትችላላችሁ። ስለዚህ check አድርጋችሁ ግዙ። ሀዋዊ ስትገዙ ጎግል ይሰራል ወይ ብላችሁ check አድርጋችሁ ግዙ። በጣም እንደምትወዱት ጥርጥር የለኝም። እና አዳዲስ ሌላ ደግሞ ሞቶሮላ አዲስ ስልክ ታጣፊ አድርጎ ያመጣው ስልክ አለ 2020 ላይ። የድሮዋን ታጣፊዋን ስልክ በ touch አድርጎ አምጥቷታል። እስኪ እሷንም ከአሪፍ ከሆነና ጠቃሚ መረጃ ይገኝባታል ብዬ ካሰብኩኝ ሌላ ቀጣይ ቪዲዮ እሰራላችኋለሁ። እና አዳዲስ ነገር ሳገኝ ለእናንተ share አደርግላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Like፣ share በማድረግ ተባበሩ። እና በዚህ YouTube channel ላይ በጣም የተለያዩ መረጃዎችን ስለ ቴክኖሎጂ፣ ሞባይል፣ ኮምፒውተር እና exercise፣ language፣ ማንኛውም ጥሩ ነው ለኢትዮጵያ ሕዝብ ይጠቅማል ብዬ ያሰብኩትን ነገር share አደርጋችኋለሁ። Thank you so much. Bye bye።